እንደዚህ ዘመድ ሆንክ፣ እንደዚህ ነው ታውቃለህ ወይ ታሪክህን እያልኩት ነው። ይህን ህዝብ እያዛመድኩ ነው። እግዚአብሔር ደግሞ mission ሰጥቶኛል። እንዴት አንድ እንደማደርግ ይሄ አሁን የምተነትንልህ ትንተና በጣም አክርሮ አማራን ሲጠላ የነበረ ይሄንን ስትነግረው ሐሞቱ ይፈሳል። እኔ ራሴ ከዛ አጥምቄ ጳጳሱን አጥምቄ ማምጣት እፈልጋለሁ። እኔ አማራ ነኝ ቡራ ከረዩ ምናምን የምትለው ቂልጦ አለበት ላይ ስምህ ላይ ተጠንቀቅ።
የተወደዳችሁ የግሎሪ ዞን ሚዲያ ተከታታዮች፣ ባለፈው ፕሮግራማችን እጅግ በብዙ እንደተከታተላችሁትና እንዳዳመጣችሁት በብዙ ጉዳዮች ላይ ከተከበሩትና ከተወደዱት እንግዳዬ ጋር ቆይታን አድርገን ነበረ። እነሆ ደግሞ ዛሬ ተከታዩን ፕሮግራም እንድትከታተሉ በአክብሮት እጋብዛችኋለሁኝ። ቤተሰብ ደግሞ ትሆኑ ዘንድ ከወዲሁ ግብዣዬን አቀርባለሁኝ። መልካም ቆይታ።
ጋር ትሄዳለህ። ነአኩቶ ለአብ የላሊበላ የአጼ ሀርቬይ የላሊበላ ታላቅ ናቸው። ሀርቬ ሲሞቱ ላሊበላ ነገሱ። ላሊበላ ሲሞት ደግሞ የአጼ ሀርቬይ ልጅ ነአኩቶ ለአብ ነው የነገሰው። የነአኩቶ ለአብ እናት ኦሮሞ ነበረች ይላል። እዛ ላሊበላ ጋር ይሄ የሆነው ምንድን ነው? በ9ኛው ክፍለ ዘመን ነው። 10ኛ 9ኛ ክፍለ ዘመን ላይ ኦሮሞ ነበረች ይላል። እና እዛ ጋር ኦሮሞዎች ነበሩ ይላል። ይሄው እዚህ ታሪክ ላይ አንድ ዘር ናችሁ። ቅድም ያነሳውልህ የአክሱሙን አጼ ፈንታሌ አክሱማን ወለደ ይላል። አጼ ፈንታሌ ይህን እኔ አልጻፍኩትም፣ ታሪክ አንብቤ እኮ ነው የማወራው። አጼ ፈንታሌ፣ ፈንታሌ ደግሞ የአንድ የኦሮሞ ጎሳ ነው። ምስራቅ ሸዋ አሁን እዚህ ፈንታሌ ወረዳ ይጠራበታል። እሱ ማለት ኦሮሞዎች ነበሩ እዛ ጋር። ስለዚህ ትግራይ ውስጥ አሁን ትግርኛ ተናጋሪ የሆነው ህዝብ መደባይ ዛናን ራያን ጨምሮ ኦሮምኛ ተናጋሪ ነበሩ። ዘመዳሞች ናችሁ፣ አትጣሉ ነው። ወደ ስር
አትጣሉ ነው ወይንስ እንደው ቦታው የቀስ እያላችሁ ውሰዱትም ጭምር ነው እያሉ ነው አሁን ሰው እየወሰደ ያለው? ፖለቲከኞቹ መጀመሪያ በታሪክ ዳራ ደርዳሪዎችና ተንታኞች በኩል መጀመሪያ ያስነግሩና ከዛ በኋላ የፖለቲካ ቅርጽ ሰጥተውት እንደገና የቦታና የይዞታ ጥያቄ ተነስቶ በሱ ቀውስ ሌላ ይከሰታል እያሉ ነው እየወሰዱ ያሉት። አሁን ይሄ መቼስ መፍትሄ ያልተገኘለት ጉዳይ ነው። እንደዛ ስለሚታሰብ ነው።
አይ ዘር እኮ አንተ አሁን አንዳንዱ ኦሮሞ ይልና ከአባቱና ከእናቱ ናቸው። ኦሮሞ ማለት አንድ ሰውዬ ነው፣ አንድ ግለሰብ ነው። ከዛ ሚስቱ አቴቴ ትባላለች። አቴቴና ኦሮሞ ልጅ ወለዱ። ሁለቱ ልጆቻቸው ቦረናና ባሬንቱ ይባላሉ ብሎ ይቀጥላል የኦሮሞ ታሪክ። ከዛ በላይ አቴቴና ኦሮሞ አባትና እናት የላቸውም ወይ? መጠየቅ ያስፈልጋል። ይሄ አባትና እናቱ ማን ነው ወደሚለው ወደ ላይ ትወስደውና ታዛምደዋለህ። ዘመድ ነህ። ከዛ በኋላ ኩሽ ነኝ ይልሃል። ኩሽ ጋር ትወስደዋለህ። ኩሽ ከየት መጣ? የኢትዮጵስ ልጅ የቡልቀያ የልጅ ልጆች፣ ቡልቀያ አምስት ልጆች ወለደ። አንደኛው ሳባ ይባላል። ሳባ የአሁኑ ትግራይ የሚባለው ህዝብ አባት ነው ይላል። የኩሽ ልጆች ናቸው እነዚህ ኢትዮጵያ ታሪክ ላይ የተጻፈ። ከዛ ቀጥሎ ሁለተኛው ደግሞ በለው ይባላል። በለው ደግሞ የአሁኑ ሐማሴን፣ ሰራዬና የደጭና አካባቢ ሰሜን ምስራቅ ሱዳን ማለት ነው አካባቢ የሚኖሩ ሰዎች አባት ነው ይልሃል። የአንድ አባት ልጆች ናቸው። ከዛ ደግሞ ከለው፣ ሶስተኛው ልጅ ከለው ይባላል ይላል። ከለው ደግሞ አሁን አማራ የተባለው ህዝብ አባት ነው ይላል ደግሞ እና ኦሮሞ አንድ ላይ። ከዛ ደግሞ ኖባ ነው አራተኛው ይላል። ኖባ ደግሞ የአሁን ሰሜን ሱዳን ኑቢያ ከሚባለው ነው።
ኑባ አሁን
ኖባ ኑቢያ እና ኖባ ነው የሚለው ይላል። ኖባ ደግሞ የኑቢያውያን አገር ነው። ሰሜን ሱዳኖች ናቸው ማለት ነው። አሁን በመልክም በምንም እኛን የሚመስሉ በ color ማለት ነው። ከዚህኛው ኢትዮጵያ አሁን ካለው generation ጋር የሚመሳሰሉ አሉ። አምስተኛው ለክንዱ ነው ይልሃል። ለክንዱ ደግሞ የአፋር፣ የሶማሌ፣ የሌሎች ኢትዮጵያ ሕዝቦች አባት ነው ይልና የኢትዮጵያ ሕዝብ ታሪክ ይጽፋል። ይህን ታሪክ ታነሳና የአንድ አባት ልጆች ናቸው፣ የልክንዱ ልጆች ናቸው። ለክንዱ አምስተኛ ትውልድ ወደ ላይ ስትሄድ ኢትዮጵስ ነው፣ ኢትዮጵያ የተሰየመችበት ነው። የኢትዮጵስ አባት ኩሽ ይባላል። የኩሽ አባት ካም ይባላል። የካም አባት ኖህ ይባላል እያልኩ ነው የማስረዳው። ስለዚህ አንድ ዘር ግንድ ነህ፣ ምን አጣላ ነው። ኦሮሞ ቅርብ ጊዜ ነው በ16ኛው ክፍለ ዘመን ነው የመጣው ብሎ ፈረንጅ ጽፎ ሲያመጣ ደግሞ አይደለም አልመጣም፣ ሰሜን ኢትዮጵያ ነበረ። ለምሳሌ ባሬንቱ የሚባል ባሬንቱ አውራጃ ኤርትራ ውስጥ አለ። ድሮ የኛ የነበረ ጊዜ አንድ አውራጃ ብለን ተምረናል እኛ። የባሬንቱ አውራጃ፣ ባሬንቱ የኦሮሞ ሁለተኛው ልጅ ነው። በዛ ስም ነው የተሰየመው። ኦሮሞዎች እዛ ቀርተዋል። መደባይ ዛና የሚባለው መደባይ ኦሮሞ የሚባል እዛ እየቀረ አለ። ትግራይ ውስጥ አንድ ወረዳ ነው ይሄ። ቀደም ብሎ የነበሩ የነ ቅዱስ ያሬድ ዘሮች ናቸው። ስለዚህ ቅዱስ ያሬድ የኦርቶዶክስን ቅዳሴ አምጥቷል። ቅዳሴውን ያመጣው ራሱ የጥንት የመደባይ ዘር የሆኑ ኦሮሞዎችም ናቸው። ስለዚህ ከሆነ ሀገር የመጣ ነው ብለህ አትጥላው ነው። እንግዲህ እንደዚህ ታሪክ እያጣቀስክ ስትነግረው ዘርህ ነው ምንህ ነው ስትለው ዝምድናን እያፈላለክ ነው። ዝምድናን
እንጂ ጸብ እያናርክ አይደለም።
እንዴት ታንራለህ? ዘመድ ነህ እያልከው፣ ያንተ አያት ቅድመ አያት ነው እያልከው፣ ዘመድህ ነው፣ አጎትህ ነው፣ አክስትህ ነው እያልከው፣ ይሄን እኮ በክርስቶስ አንድ ነን ምናምን ብትለው አይሰማህም። ጴንጤ ራሱ እዚህ ጋር በክርስቶስ አንድ ነህ ይልና ይወጣ፣ የጉራጌ ያለውን ሰምታ ይላል። ውጭ ይወጣና እኛው ይሄ እንትና ኦሮሞ ስለሆነ እኮ ነው እንደዚህ የሚያከረው፣ አያችሁ ስብከት ውስጥ ምናምን ይላል። እሱን ትተወውና በዚያ አያምንም እሺ ብሎ በዛ ታዛምደውና ታጥፋለህ ማለት ነው ጥላቻው። ያ ብቻ አይደለም። አሁን የላይኛውን ኦሮሞ ነው ስል እኮ ወለጋ ላይ፣ ወለጋ ውስጥ ዶክተር ነጋሶ እንደጻፉት ደግሞ ተነትናለሁ እኮ። 13 ጎሳዎችን ኦሮሞ ድሮ በ assimilation ወደ ራሱ ጨምሯል። ከዛ ውስጥ አንዱ ዳሞታ ይባላል። ዳሞታ የኔ ጎሳ ነው፣ የኔና የነ ሌንጮ ለታ እኛ ዘመዳሞች ነን ብሎ ነው የሚተነትኑት። ስለዚህ ዶክተር ነጋሶና ሌንጮ ለታ ኦነግን የፈጠሩ ሰዎች ራሳቸው ኦሮሞ ነጻ አውጪ ድርጅትን ያቋቋሙና ለኦሮሞ የታገሉ ጥንት ዘራቸው ከንጹህ ኦሮሞ ሳይሆን በ assimilation የመጣ ነው ብዬ ደግሞ አስተምራለሁ። ያ ማለት ደግሞ እኮ ኦሮሞ ማኩረፍ ነበረበት። እኛ የእኛን ዘር እንዴት በረስክብን ብሎ እኮ ያኮርፋል እኮ እዚህ ጋር። ይህንንም እንዲህ ነህ አታክርር፣ አንተም ከሌላ ነው የመጣኸው ስትለው ላይ ያለውን ደግሞ አንተም ሌላ ነበርክ ድሮ፣ ቋንቋ ተቀይሮብህ ነው። አሁን መሬቱን የሚወስድበት እኮ የለም፣ እሱ ነው የሚኖርበት። ግን ዘርህ እንዲህ ነበረ፣ ለምን ትጠላዋለህ? እዚህ ለምን ትንቀዋለህ? ፈረንጅ ነው ያጣላህ። ለቅኝ ግዛት ሲያስቡን ሲያጠኑን አፍሪካ ቀንድን ነው የፈሩት። ከአፍሪካ ቀንድ ኢትዮጵያን ነው የፈሩት። ከኢትዮጵያ ደግሞ እነዚህም ብሔረሰቦች መከፋፈል ነው የፈለጉት ስለፈሩን ብዬ በደንብ አድርጌ አስረዳለሁ። ይህንን ትንተና የማይችል፣ እውቀቱ አነስተኛ የሆነ፣ ዘገምተኛ የሆነ፣ ደካማ የሆነ ሰው ደግሞ በዛችሁ ባለችው ይፈርጅህና ስለ ዘር ነው የሚያወራ ምናምን ሊልህ ይችላል። ለዚህ እውቀት፣ ችሎታ፣ ትምህርት፣ ጥናት፣ ማንበብ፣ ማዳመጥ፣ all sided መሆን፣ ነገሮችን gather አድርገህ አንድ ላይ አምጥተህ ማየት ይጠይቃል ማለት ነው። ዝም ብሎ እኔን በዚች በትንሽ ጭንቅላቱ ቢመድበኝ ያላዋቂ ምደባ ነው እንጂ ከእውቀት ያወጣ ነው አልልም። እና እኔ አሁን ምን አረኩኝ? እንደዚህ ዘመድ ሆንክ፣ እንደዚህ ነው ታውቃለህ ወይ ታሪክህን እያልኩት ነው። ይሄን ህዝብ እያዛመድኩ ነው። ይሄ ነው ማለት ነው።
እንደ አንድ መንፈሳዊ መሪዎች በዚህ መንገድ መሄድ አለባቸው የሚለውንም በዛው ተሞክሮም ጭምር ነው ማለት ነው።
አዎ፣ እና እያስታረኩ ነው። እና በመጨረሻ ላይ ትንቢትም መጥቶልኛል። በነገራችን ላይ ከስዊድን ሀገር የመጣ ፈረንጅ ነው የተነበየልኝ። እነ ፓስተር ክንፈ ባሉበት፣ እነ ነቢይ አበበ ባሉበት ነው የተነበየው። ትንቢቱም ተቀርቷል። ለወደፊት አለኝ፣ ወደፊት ጠርቶኝ ሰውየው ራሱ ለወደፊት አለ አብያተ ክርስቲያናትን አንድ የሚያደርግ፣ የኢትዮጵያን ብሔር ብሔረሰቦች አንድ የሚያደርግ ይሄ ሰው ነው አለኝ እግዚአብሔር አለ። እግዚአብሔር ደግሞ mission ሰጥቶኛል እንዴት አንድ እንደማደርግ። ይሄ አሁን የምተነትንልህ ትንተና በጣም አክርሮ አማራን ሲጠላ የነበረ ይሄንን ስትነግረው ሐሞቱ ይፈሳል። አማራ ነው የጨቆነ ምናምን ሲል የነበረው ኃይለስላሴ እኮ ነው። ኃይለስላሴ እኮ ተፈሪ መኮንን፣ ወልደ ሚካኤል ጉዲሳ ዳባ ነው ስትለው እንዴ ጉዲሳ ራሱ ነው እንዴ እንደዚህ ያደረገኝ ይልሃል። ኦሮሞ ማለት ነው። ጉዲሳ ነው የበደለ ተው።
ሌላውም እንደዚሁ ቆጥረህ ትነግረዋለህ ማለት ነው። በላይ ዘለቀ ምናምን ብሎ አማራ ሲፎክር እኛ የጀግኖች ሀገር ሲል በላይ ዘለቀ አጌ ለገላ በላይ ዘለቀ ላቀው አጌ ገልገል ቂልጡ ስትለው ቂልጡ ደግሞ የኦሮሞ ባንዲራ ላይ ያለው ዛፍ ነው። እና እንዴት አድርገህ ነው የምትለያየው ይሄን ህዝብ ነው እኮ ሆነ አሁን ምለው። አንድ ናችሁ። ላይም ቅልጡ አለ። አሁን ቅልጡ ስለቆየና የቅድመ ስም የምንጅላት ስም ስለሆነ የሌለብህ እንዳይመስልህ። ላይ ሆነ እኔ አማራ ነኝ ቡራ ከረዩ ምናምን የምትለው ቂልጡ አለበት ላይ ስምህ ላይ ተጠንቀቅ እያልኩት ነው። እዚህ ጋር ይሄ እንደዚህ ደግሞ እኔ ንጹህ ኦሮሞ ነኝ፣ ኦሮሞ ተጨቆነ ምናምን ሲል አንተ ዳሞታ ነህ፣ ወረጎ ነህ፣ ምንድን ነው የሚባለው በዚህ ከዚህ ከዝዋይ ጀምሮ አንድ ጎሳ ደግሞ አለ፣ የነ ከማል ገልቾ ዘር፣ ድሮ የሀዲያ ዘር የነበሩ ናቸው። አሁን ኦሮሞ ናቸው። እና እንደሱ አይነት ደግሞ ባሌን አርሲን ይዞ ደግሞ ከደቡብ ኢትዮጵያ በ assimilation ጊዜ በለለበቻና በጉዲፈቻ ኦሮሞ የሆነ አለ። ያንን ታሪክ ሳነሳ እኔ በወንጌል ስብከት ስላልተቻለ በዘር ቆጠራ አይደል የተለያየው? ዘር ቆጥሬ ለምን እንዳላረገውም ነው እሱ በዘር ቆጠራ ከተለያየ።
በጣም ድንቅ። ይህ ከሆነ መቼስ እንደው ተደጋፊ ነው የሚሆነው። ምክንያቱም አሁን ላይ በጣም እያናሩ ያሉት የሃይማኖት ተቋማት መሪዎች ናቸውና ድንጋይ መወራወሩም ያለው በሃይማኖት ተቋማቶች ከፖለቲከኞቹ እንደውም በባሰ መንገድ አሁን ላይ በጣም እየናረ ነው ይሄ ጉዳይና ቢታሰብበት በዚሁ አጋጣሚ ከማለያየት ይልቅ ማቀራረብ ላይ፣ ከማጣላት ይልቅ ማስታረቅ ላይ፣ ምክንያቱም እንደ አንድ የሃይማኖት ተቋም መሪዎች፣ እንደ መንፈሳዊ ሰዎች የሚጠበቀው ዋናው ግብ ሰዎችን ወስዶ ከምንጫቸው ጋር፣ ከዋናው ምንጫቸው፣ ከፈጣሪያቸው፣ ከአምላካቸው ጋር ማገናኘት ነው። ለምን እሱን ደግሞ ስናገኘው ሰላም ጋር ነው የምንገኘው። እሱን ስናገኘው ፍቅር ጋር ነው የምንገኘው። እሱን ስናገኘው አብሮ ነዋሪነት ነው የምናገኘው። እርሱን ስናገኘው የእርሱን ዓላማ እንጂ የግል ምድራዊ ጠፊ አላፊ የሆነውን ነገር ሳይሆን የእርሱን ዘላለማዊ አጀንዳ ይዘን ነው የምንጨርሰው እና ከዚህ አግባብ አንጻር ሊሰራበት ይገባል የሚል ምልከታም ስላለኝ ነው ይሄንን ነገር እንደው ብድግ አድርጌ ያነሳሁበትና በተለየ መንገድ በአሁን ሰዓት ላይ እርስዎና በአንድ ተቋም ውስጥ
ወደዛ ሳታልፍ አሁን የሃይማኖት በኩል መሰራት አለበት ያልከውን ያልሰሩት ይመከሩ እንጂ አሁን ለምሳሌ እኔ እየሰራው ነኝ። ለምሳሌ አሁን ሳስተምር እኔ church history ስለማስተምር እኮ ነው በቃል የሚይዛቸው እነዚህን ነገሮች ሁሉ፣ ስለማጠናም ስለገባኝም የገባኝና የሞላኝንም ወደ ሌሎቹ ማጋባው። ለምሳሌ የጥንት ቤተ ክርስቲያን አንድ ነበረች። ከዛ በኋላ በ451 ተለያየች እላለሁ። ምስራቅና ምዕራብ ሆና እንጂ መሰረቱ አንድ ነበር። ስለዚህ የሐዋርያት ሃይማኖት መግለጫ ቀደም ብሎ ከ451 በፊት ነው የወጣው። የኒቅያ ሃይማኖት መግለጫ ከዛ በፊት ነው የመጣው። የአትናቴዎስ ሃይማኖት መግለጫ ከዛ በፊት ነው የወጣው። ይሄ የጋራ መግለጫችን ነው። ጴንጤ አሁን ይሄንን አያውቅም። መጽሐፍ ቅዱስ ካለ ኢየሱስ ጌታ ነው ምናምን ካለ እንዴት እየተከላከለ እዚህ ደረሰች ቤተ ክርስቲያን የሚለውን ጋ አንሄድም። ምን ያደርግልናል እኛ ታሪክ ጌታ በቃ ምናምን ይላል። የጌታ ዛሬ ብሎ ገባ፣ ትንቢት ተናገረ፣ ብር የሚሰጠውን ብር ሰጠ፣ ብሩ ተወሰደ፣ መኪናም ተገዛ፣ ምናምኑም ሆነ፣ ቤቱም ተገዛ። ነገ ደግሞ ቤቱን የሚያቃጥል group ሲነሳ እዛ ውሃ ቅዳ ውሃ መልስ ነው የሚሆነው። ቤት ገዛ፣ መኪና ገዛ፣ ከዚህ ከሻሸመኔ እየነዳ ስትሄድ ወይ እንትን ላይ አስቆመና መኪናን እሳት ይለኩስበታል። እንትኑን ካለ ገዝተህ አሁን የሚጠፋ ነገር ብታደርግ ምንም ጥቅም የለውም መሰረቱ ላይ ካልተሰራ። ስለዚህ እዛ መሰረቱ ላይ እየሰራው መጣ እየመጣነን። አሁን ትናንትና አንድ ኦርቶዶክስ በጣም ለኦርቶዶክስ side የሚያደርግ ሚዲያ interview አድርጎኝ ነበር እና በኦርቶዶክስ ጋዜጠኝነት ወይስ በ professional ጋዜጠኝነት ሊያዝ፣ የኦርቶዶክስ ጥብቅና ወይስ በ professional ጋዜጠኝነት ሊያዝ አልኩት። Challenge አደረኩት ማለት ነው። በ professional ከሆነ ለኦርቶዶክስ አትወግን፣ ዝም ብለህ ጥያቄውን ጠይቀኝ፣ እኔ ምልከታዬን ልመልስ እና አንተ ኦርቶዶክስን ለምን እንዲህ አሉ፣ ለምን እንደዚህ አሉ፣ እንዲህ ማለት ሆኖ እንዳውም መጨረሻ ላይ ኦርቶዶክስን ይወዳሉ ወይ አለኝ። አዎ እወዳለሁ አልኩኝ። መቼም እጠላለሁ አለል እንግዲህ እንድንጠላ አልተፈቀደልንም አይደል? የሚጠሏችሁንም ውደዱ ነው የተባለው። እወዳለሁ አልኩኝ። እሷ ባትወደኝም ከወደዱ ታዲያ ተጠምቀው ለምን ኦርቶዶክሳዊ ሆነው እዛ ያገለግሉ ማለት ነው። እሱ የእኔ ምርጫ ነው። እኔ አሁን እኔ ራሴ ከዛ አጥምቄ ጳጳሱን አጥምቄ ማምጣት እፈልጋለሁ ወደዚህ አልኩት። ጳጳሱን ራሱ መስክሬለት እንደገና አጥምቄው ጴንጤ ላደርገው ነው። እኔ ደግሞ አላማ አንተ ወደዛ ወስድ ልታጠምቀኛለህ፣ እኔ ወደዚህ ላጠምቀው እፈልጋለሁ።
ያው ምኞት ነው፣ ወደ ራሴ ልክ ነው ወዳልኩት አይደለም የምጎትተው።
መጓተቱ።
አዎ፣ ይሄ እሱ ስላመጣው እንጂ ከዛ በፊት አላልኩም። እሱ አሁን የጴንጤው ዋናው ሰው ፓስተሩ፣ የህብረት መሪ፣ የእንትን መሪ እየመሰከረልኝ ነው፣ እየነገረኝ ነው ማለት ነው፣ ወደ ራሱ ሊወስደኝ። እኔም ደግሞ እዛ ያለውን ነው ማምጣት የምፈልገው እያልኩት ነው። እና ምንድን ነው እንደዚህ አሁን ለሱ ምንድን ነው ያልኩት፣ አሁን እዚህ ያለን ታች እውቀታችን አነስ ያለችው እኛ ነን እንጂ እዚህ ጋር ችግር የምንፈጥረው ላይ ያሉት እኮ በዓለም አቀፍ ደረጃ church council የሚባል አለ። እዛ church council ውስጥ ካቶሊክ አለች። በዓለም ላይ በብዛት ካቶሊክ ነው ታውቃለህ። ሁለተኛው ፕሮቴስታንት ነው አልኩት። ልክ ነው አለ። ሶስተኛው ኦርቶዶክስ ነው በብዛት፣ በቁጥር ብዛት ማለት ነው። እነዚህ አንድ ላይ ሆኖ church council አቋቁመው የ church ኡ council ፕሬዚደንት የኦርቶዶክሱ ፓትርያርክ አቡነ ጳውሎስ ነበሩ። አንድ ወቅት ላይ የዓለም church አብያተ ክርስቲያናት ማለት የዓለም አብያተ ክርስቲያናት council ወይም መማክርት ጉባኤው ፕሬዚደንት እሳቸው ነበሩ አልኩት። ላይ ያለው እኮ ይቀባበላል በመሰረታዊ ነገር፣ እዚህ ታች ያለን ነው ድንጋይ የምንወራወረው፣ የእውቀትን ማነስ ነው አልኩት። ይሄም አንድ ትምህርት ነው ለገባው። እና አንዳንዱ ደግሞ ራሱን ሰማይ ላይ ሰቅሎ እንትን ሲል አሁን ለምሳሌ ኦርቶዶክስ ላይ እንዴት በዚህ ልክ ትናገራለህ ያሉኝ አለ። በሚዲያ ላይ ተናግሬ ማለት ነው። ሊነገረው ይገባል። በሚነገረው በልኩ ነው ሁሉም መኖር ያለበት። ኦርቶዶክስ እናታችን ናት የሚሉ ሰዎች አሉ። እና ኦርቶዶክስ እናት ልትሆን አትችልም። እናትና ልጅ የሚባል ለማርያምና ለኢየሱስ እንጂ ለአብያተ ክርስቲያናት እህትማማቾች ነው። ካቶሊክም እናት አይደለችም፣ ኦርቶዶክስም እናት አይደለችም፣ ፕሮቴስታንትም ልጅም እናትም አይደለም። እህትማማች church ቤተ ክርስቲያናት አብያተ ክርስቲያናት ነው የሚባለው በመጽሐፍ ቅዱስ ቋንቋ ከሆነ ማለት ነው። በመጽሐፉ ከሄድን አይ የግድ ጴንጤ ደግሞ እናት ያስፈልገናል እናታችን ከሚል የሰውን እናት እናቴ ስላልክ እናት አትሆንም። የጴንጤ እናት ካቶሊክ ናት። እነ ጆን ካልቪን የወጡት ከካቶሊክ ነው። እነ ማርቲን ሉተር፣ ዮሐንስ ሁስ፣ ዮሐንስ ዊክሊፍ፣ ኡልሪች ዝዊንግሊ፣ እነ ጴጥሮስ ዋልዴስ የታድሶ አባቶች የሚባሉትና ፕሮቴስታንትን ወይም የወንጌል አማኙን የፈጠሩት እነዚህ ሰዎች ናቸው። እነዚህ ደግሞ ከካቶሊክ ነው የወጡ ጠቅላላ። ፕሮቴስታንት ካቶሊክና ኦርቶዶክስ ሲለያይ ምስራቅና ምዕራብ ተባብሎ በአንድ ባህሪና ሁለት ባህሪ በሚባል ነው። ቅድም ገልጫለሁ መሰለኝ። እና ያ ደግሞ ሁለት ባህሪ የሚለውን ካቶሊክ ነው ይዞ የወጣው። ፕሮቴስታንቱ አሁን ያንን ይዞ ነው ያለው። ምንድን ነው ከእናት ቤተ እናት እንግዲህ ከተባለች ከእናቱ ከካቶሊክ የወረሰው ነው። ዝም ብለህ እናትህን እዚህ ጥለህ ሂደህ ኦርቶዶክስ እናቴ ናት ስትል በምን ሂሳብ ነው? ዝም ብለህ እንጀራ ለመብላት፣ ድጋፍ ለማግኘት፣ YouTube አዲስ የከፈቱ ደግሞ YouTube subscriber ለማግኘት ብዙ ኦርቶዶክስ ኢትዮጵያ ስላለ እነሱ በቃ ለኛ እያለ ነው ብሎ YouTube በዛ እንጀራ በላለሁ ብሎ የሚሰሩ ደግሞ አሉ። እና YouTube ም የለኝም፣ ለዛም አልሰራም፣ ለዚህም አይደለም አንተን እያልኩ አይደለም እያለ ኦርቶዶክስ የሚደግፉትን ነው። እና እንደሱ አይነት እያሰቡ የሚሰሩ ደግሞ አሉ። ለቢዝነስ ነው ግን እንትን ይመስላል፣ ይታወቃል እኮ ለምን እንደሚሰራ እውነትና ውሸት እንደሆነ። ደግሞ እዚህ ውስጥ ሆነ አንተ እንትን ኦርቶዶክስ ነው፣ ኦርቶዶክስ ልክ ነው፣ እኔ ጻድቅ ነኝ፣ እኔ ምናምን ነኝ የሚለውም አያስኬድም። እዛም ሆነን አሁን ይሄን እያስተማርኩ ነው።
በዚህ ጉዳይ ላይ አሁን እየተጓተታችሁ ነው እርሶና መጋቢ ቢኒያም። እርሶ በኦርቶዶክስ ጠልነት እየተፈረጁ አሁን ልክ ሲያነሱት፣ እንደገና ደግሞ መጋቢ ቢኒያም ደግሞ በኦርቶዶክስ ወዳድነት እየተሞገሱ፣ በሁለታችሁ መካከል የግል ጸብ አለ፣ የተቋም ጸብ አለ? ምክንያቱም አሁን እንደ መንፈሳዊ መሪዎች ሁለታችሁም አሁን ባስቀመጥነው ፍሬም መሰረት የማህበረሰብ አባቶች ልትሆኑ ሲገባ አስታራቂነትን፣ ሰላም ወዳድነትን፣ አግባቢነትን፣ ሀገር አረጋጊነትንና የሚቀጥለውን ደግሞ የማህበረሰብ መንገድ ጠቋሚነት በበጎ ጎን መሆን ሲገባችሁ እሱን ማናር እሱን ማቀንቀን ሲገባ በሚዲያዎች ላይ የግል እስከሚመስል ደረጃ ድረስ ሄዳችሁበታልና ለማህበረሰቡ በጎ ነገር ያስተምረዋል ብዬ እኔ አላምንም በግሌ። እና ምንድን ነው በሁለታችሁ መካከል ያለው ነገር? እንዴትስ መፈታት ይችላል?
ምንም የለም በሁለታችን መካከል። በነገራችን ላይ እንዲስተካከል የሚያስፈልገው ነገር አለ። ለወደፊት ሚዲያ ላይ የሚሰሩ ሰዎች መጋቢ ቢንያም የሚባለው መጋቢ አይደለም፣ አቶ ወይም ወንድም ነው መሆን ያለበት። ምክንያቱም እሱ ሾመችኝ የሚላት የጉባኤ እግዚአብሔር ቤተ ክርስቲያን የጻፈችው ደብዳቤ አለ። ጉዳዩ ይልና ስለ ወንድም ቢንያም ሽታዬ ማብራሪያ ስለ መስጠት ይላል። ህብረቱ በጥር 5 2014 በተጻፈው ደብዳቤ ወንድም ቢንያም ሽታዬን በተመለከተ ማብራሪያ እንዲሰጥ መጠየቁ ይታወቃል። በዚሁ መሰረት ወንድም ቢንያም ሽታዬ አንደኛ ይልና እኛ ጋር በነበረበት ወቅት የቤተ ክርስቲያናችንን ስርዓት ተከትሎ የተሾመ መሆኑን የሚያሳይ ሰነድ የሌለና ያልተሾመ፣ በቅንፍ ውስጥ ordained ያልተደረጉ፣ ያልተሾሙ ወይም ordained ያልተደረጉ መሆናቸውን ይላል። ሁለተኛ፣ ከዓመታት በፊት በቤተ ክርስቲያናችን ወንጌል ስርጭት ስር ሆነው እንዲያገለግሉና ጉዳይ በማስፈጸም እንዲረዱ ተሰማርተው የነበሩ ቢሆንም ካላቸው ስብዕናና የተግባር መጓደል የተነሳ ከጥቅምት 20 2013 ዓ.ም. ጀምሮ ተሰማርተውበት ከነበሩበት አገልግሎት ተነስተው የግንባታ ስራዎችን እንዲከታተሉ ተመድበው ከቤተ ክርስቲያን እስከ ተሰናበቱበት እስከ 28 ሶስተኛ ወር 2014 ዓ.ም. ድረስ የ construction center ግንባታ አስተባባሪ የስራ መደብ ተሰማርተው ቆይተዋል ይላል። ሶስተኛ፣ ወንድም ቢንያም ሽታዬ ከቤተ ክርስቲያናችን ሰራተኝነትም ሆነ አባልነት ተሰናብተዋል። በመሆኑም አባላችን በነበሩበት ጊዜም ሆነ ከተሰናበቱ በኋላ ቤተ እምነታችንንም ሆነ የወንጌል አገልግሎ አማኞችን ወክለው መግለጫም ሆነ መረጃዎችን እንዲሰጡ ምንም አይነት ውክልናም ሆነ ኃላፊነት ያልተሰጣቸው መሆኑን እንገልጻለን ይላል። አራተኛ፣ የቤተ ክርስቲያናችን ግንባታ ማስተባበር ሲሰሩ በነበሩበት ወቅት የተለያዩ ግለሰቦችንና ሃይማኖት አባቶችን ስም በማንሳት እና በመዝለፍ ክስ እየቀረበባቸው ስለነበረ ቢሮ ድረስ ተጠርተው ተመክረዋል። ከዚህም ባሻገር የቤተ ክርስቲያናችንና የቤተ ክርስቲያናትንና የግለሰቦችን ስም በማይሆን መልኩ ከማንሳት እንዲቆጠቡ የቃል ማሳሰቢያ ተሰጥቷቸዋል። ይሁን እንጂ በ28/03/2014 ዓ.ም. የመልቀቂያ ደብዳቤ አስገብተው ከቤተ ክርስቲያናችን ተሰናብተዋል። በመሆኑም ወንድም ቢንያም ሽታዬ በአሁኑ ወቅት የቤተ ክርስቲያናችን ሰራተኛም ሆነ አባል አለመሆናቸውን እየገለጽን የሚያራምዱት መንፈሳዊ አቋምም ሆነ የሚፈጽሙት የስም ማጥፋት የሚለው እንግዲህ በእኔና በፓስተር ጻዲቁ፣ በወይዘሮ አዳነች፣ በሌሎች መንግስት ባለስልጣናትም ላይ ያደረጉትን በሙሉ ነው። የሚፈጽሙት የስም ማጥፋትና ማንኛውም ወንጀል ከቤተ እምነታችንን የማይወክልና የማይመለከት መሆኑን በትህትና እናሳውቃለን። ከሰላምታ ጋር ይልና መጋቢ አያንሳ ኦብሳ፣ ኦብሲ ነው፣ ኦብሲ ዋና ጸሐፊ ይልና ይኸው ቀይ ማህተም አለበት፣ የጉባኤ እግዚአብሔር ማለት ነው። ይሄ ግለሰብ የሃይማኖት አባት ነኝ ሲል አይደለህም ነው እኔ ያልኩት። ለምን ትለኛለህ? መጀመሪያ ወጥቶ ያው ቅድም እንዳነሳሁት ተቀጥረው እንዲሰድቡ፣ ተቀጥረው እኛን እንዲሰድቡ ከተደረጉ ሰው ውስጥ አንዱ ነው። ወደ council ኡ አይገቡም፣ ዋቄፈታ ነው ምናምን ነው፣ ይሄ defamation እንዲያካሂዱ ከተባሉት ውስጥ። ይሄ ለህዝቡ ግልጽ እንዲሆን ነው። አሁን እናንተ አይምሮ ውስጥም ጥያቄ ስለሆነ አይደለ የጠየቀኝ፣ ህዝቡም እንደዚሁ አይነት ጥያቄ አለበት። ያንን ሲያካሂዱ ነበረ። ከዛ ይሄ ሰውዬ ከምን ተነስቶ ነው ቤተ ክርስቲያኔ ይላል፣ የጉባኤ እግዚአብሔር ቤተ ክርስቲያንን አብያተ ክርስቲያናት ህብረት ይላል። ስለዚህ የእኛ ህብረት ምን አደረገ? ለጉባኤ እግዚአብሔር ቤተ ክርስቲያን ጻፈ። ለአብያተ ክርስቲያናት ህብረት ግልባጭ አደረገ። ጉባኤ እግዚአብሔር ቤተ ክርስቲያን የእናንተ ህብረት አባል ስለሆነች ይሄ ሰውዬ የሚያደርገውን እናንተም ጠይቁና አጣሩ ብለን እነሱም ጠይቀው አጣሩ ማለት ነው። ለእኛም ጉባኤ እግዚአብሔር ቤተ ክርስቲያን ደብዳቤ ጻፈልን። ይሄ ግለሰብ ብለው ነው የጻፉልን።
ቤተ ክርስቲያናችንን ወክሎ ያይደለ በመሆኑ እንድታውቁና የሚሰጣቸው መግለጫዎች፣ የሚናገሩ ነገሮች ሁሉ የእኛ እንዳልሆነ እንድታውቁ፣ እኛ በታድሶ ህብረትም ላይ ሆነ በአብያተ ክርስቲያናት በመሪዎችም ላይ ምንም አይነት ተቃውሞም እሱ በሚናገረው ልክ ያለንም ነገር የለም። በግሉ ነው የሚያደርገው። ስለዚህ በግሉ እንደሚያደርግ አሳወቁን ማለት ነው። ለአብያተ ክርስቲያናትም አሳወቁ። እኔ ነገሩንም መጀመሪያ በቃል ነው የጠየቅነው። በቃልም ከጠየቅን ጊዜ ጀምሮ የሃይማኖት መሪ አይደለም። እኛ የሃይማኖት መሪዎች ሳናውቅ፣ እኛ ሳንመካከር እንዴት መስቀል አደባባይ ላይ ጆን ዘጸአት የዘጸአት ቤተ ክርስቲያን ፕሮግራም ታካሂዳለች? ማን ሃይማኖት መሪ አድርጎ ሾመው? ቤተ ክርስቲያኑ ወንድም ቢንያም ሽታዬ ያለችው ነው። እሱ መጋቢ ነኝ ብሎ ያውም የካቶሊክ collar ደግሞ ለብሷል። እየቀያየረ ድሮ ካቶሊክ በነበረ ጊዜ የት እንደሚሰፋ ስለሚያውቅ ሄዶ እየገዛ ይለብሳል። መጋቢ ነኝ ይላል። ይሄ በማጭበርበር ወንጀል ይሄ ሰውዬ በሕግ ፊት መቅረብ አለበት ወደፊትም። ምክንያቱም ያልሆነውን ነኝ ብሎ ይሄ አንዱ ማስረጃ ነው የተጻፈው፣ የሰነድ ማስረጃ ነው። ፓስተር አይደለም፣ መጋቢ አይደለም፣ ሾመችኝ ያለው YouTube ላይ ያለ፣ እሷ አልሾምኩም ብላለች። በቤተ ክርስቲያኒቱ ስም እያጭበረበረ የማይገባውን ክብርና ጥቅም እያጋበሰ ስለሆነ፣ ሰውንም እያሳሳተ ስለሆነ ኦርቶዶክስ ቤተ ክርስቲያንም አሳስቷል። ምንድን ነው የፕሮቴስታንት መጋቢ የሆኑ ፓስተር ቢንያም ሽታዬ እያሉ አልተሾመም አልሾምኩም እያለች ነው። በ28/03 ነው የለቀቀው። ምን ማለት ነው? ህዳር ላይ ነው አይደለም የለቀቀው። ከዛ ወዲህ የሾመው የለውም ሰውየው። ከዛ በፊት ነው ሚዲያ ላይ ሲሰራ የነበረው። ከዛ ወዲህ የተሾመ ለ ministry እያቋቋምኩ ነው፣ በ ministry ውስጥ በ council ውስጥ እቀጥላለሁ ይላል። Council ም ተጠያቂ ነው። አብያተ ክርስቲያናት የኔ አይደለም ካለ፣ ቸርቹ የኔ አይደለም ካለ፣ ይሄ በ council ስም ደግሞ ከኦርቶዶክስና ፕሮቴስታንትን እያጋጨ ያለ council ውስጥ አለሁበት እያለ እኮ ነው። እኔ council ኡ አባል ነኝ እያለ ነው። እና ይሄን የሚያደርገው ይሄ ማጭበርበር ስለሆነ ይሄ ሰውዬ መቀጠል የለበትም። እኔ በድፍረት ወጥቼ ስለተናገርኩ ነው የተጣላ ነው እንጂ ከኔ ጋር አንድም ቀን ተገናኝተን አናቅም፣ ተጨባብጠን አናቅም፣ የግል ጉዳይንም የለንም። በዚህ ልክ እንዴት ይናገረኛል በሚል ነው ከኔ ጋር ወጥቶ አሁን ይህን ከተናገርኩ በኋላም ወጥቶ ይናገራል። ለምንድን ነው እንዲህ የተናገረው? የጉባኤ እግዚአብሔር ቤተ ክርስቲያን መሪ የለም፣ የአብያተ ክርስቲያናት መሪ የለም። ደብዳቤ የጻጻፉና ደብዳቤው ፋይል ውስጥ ነው የሚቀመጠው። ህዝብ ካላወቀ ህዝብ ይሳሳታል። አሁንም የጉባኤ እግዚአብሔር ቤተ ክርስቲያን ተጠያቂ ናት። Officially ወጥታ መግለጽ አለባት ይሄንን አንድ በል። ሁለተኛ የወንጌላውያን አብያተ ክርስቲያናት ህብረት ተጠያቂ ነው። Officially ደብዳቤ እስከተጻፈለትና በደብዳቤ እስከጠየቀ ድረስ የአብያተ ክርስቲያናት ምእመንም ሆነ ከአብያተ ክርስቲያናት ጋር ጥሩ ግንኙነት ያለው የኦርቶዶክስም የእስላምም የሌላም እምነት ተከታይ እንዳይሳሳት መግለጫ መስጠት አለባቸው። እኔ አሁን ከኛ ቤተ ክርስቲያን አንደኛ ሳይቸግረው መጥቶ ታድሶ ህብረትን ስላንቋሸሸ በምን ልክ ነው ያቋሸሸው ብለን እስከ መጨረሻው የሄድንበትና ይሄን ማስረጃ ፈልፍለን ያመጣ ነው እኛ ስለሆነን ነው እኔ መግለጽ ያለብን ከመጀመሪያው ጀምሮ ከኛ ጋር ተያይዞ ህብረቱንም ስለነካ፣ ቤተ ክርስቲያናችን የኢትዮጵያ ወንጌላዊት ቤተ ክርስቲያንንም ስለነካ፣ አንድ 50 ምእመን እንኳ ወይም 10 ምእመን ወይ አምስት ምእመን የሌለው ፓስተር ነኝ ተብዬ ወይም ራሱን ብሎ የሾመው ሰውዬ ብድግ ብሎ ተነስቶ ይሄንን ሂውጅ ህብረት 162 ቤተ እምነቶችን ያቀፈ፣ እንደገና ደግሞ እችን ትልቅ ቤተ ክርስቲያን 104 ዓመት ዕድሜ ያላትና 583 አጥቢያዎች ያሏት፣ 90 ፕሬስቢተሪዎች ያሏት፣ 11 ሲኖዶሶች ያሏት፣ 1.3 ሚሊየን ህዝቦች ያሏት፣ 27 ብሔር ብሔረሰቦች ውስጥ የምታገለግል የኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴልንም ሆነ መሪን በዚህ ልክ ሲነካ ዝም ማለት ስለሌለብን፣ እኛ ቤተ ክርስቲያናችን protect ማድረግ ስላለብን፣ ይሄ ሰውዬ ከየት መጣ፣ ምን አይነት ሰው ነው፣ ለምን ይሄንን ይላል የሚለው ውሸቱን ማጋለጥ ስላለብን፣ አጭበርባሪ እንደሆነ ማሳየት ስላለብን በዚህ ልክ ነው የወጣ ነው። ከዛ በኋላ እሱ ደግሞ ከነዘመድኩን ጋር ወግኖ ወደ ግል ጉዳይ ተገባ ማለት ነው። ቄስ ግርማ አንደኛ ቅስና አልተሾመም፣ መካነ ኢየሱስ ቅስና አልሰጠችውም ምናምን ሁሉ አሉ። መካነ ኢየሱስ ለእኛ ቅስና አትሰጥም። እኛ ከመካነ ኢየሱስ በፊት በኢትዮጵያ አብያተ ክርስቲያናት ታሪክ በ1927 ቅስና የእኛ ቤተ ክርስቲያን ናት የነበራት። መካነ ኢየሱስ በእርግጥ ከእኛ ቀጥላ ቄስ የሾመች ናት። መካነ ኢየሱስ ያኔ ባትባልም ቅድም የጠቀስኳችሁ ቄስ ደፋ ጀሞ በ1933 ሚያዝያ 14 ቀን ተሹመዋል። ከቤቴል ቀጥሎ ነው። ቤቴል ሶስት ቄስ ከሾመች በኋላ መካነ ኢየሱስ አራተኛውን፣ ቤቴል የመጀመሪያውን ቄስ ከሾመች ከ6 ዓመት በኋላ ነው የሾሙት። ቤቴል የመጀመሪያውን ፈቃድ በ1957 ካወጣች በኋላ የፍትሐ ብሔር በ1952 ከወጣ በኋላ ሂዳ ስታወጣ መካነ ኢየሱስ ደግሞ ቤቴል የመጀመሪያውን ፈቃድ ካገኘች ከ4 ዓመት በኋላ በ1961 ጥር 22 ቀን ሂዳ ደግሞ እሷ ደግሞ ወሰደች። እና እንደዚህ አይነት ታሪክ ስላለን፣ እኛ ቀደምት ስለሆነን፣ ሹመትም ለሌላውም ምንሰጥ እኛ ስለሆነን፣ እንዲያውም ለነ ቄስ ይተፋ ከኛ ሂዶ የመካነ ኢየሱስ ፕሬዚደንት ለሆኑ ከኛ ጋር ቅስና ወስደው ሂደው በአንድ ወቅት አለመግባባት በተፈጠረ ጊዜ የቄስ ይተፋን ቅስና ሁሉ እኛንን ያወረድ ነው። ሲወርድ ደግሞ ኮሚቴ ውስጥ ነው የነበርኩ። ሰጪ ስለሆን ነው የምናወርደው፣ ከሰው መቀበል አያስፈልገንም፣ ይሄ የውሸት ፕሮፓጋንዳ ነው በሚል እነ ቢንያም ሽታዬ ለሚያራግቡት መልስ ለመስጠት ሲወጣ ይሄ አሁን የግል ጉዳይ ሊመስል ይችላል። የግል ጉዳይ ሳይሆን ቤተ ክርስቲያናችን ለመግለጽ፣ ታሪካችን ለማስረዳት፣ ከዛ ጋር እንደማይገናኝ በደንብ አድርገን አስረግጠን ለምእመኑ ለሕዝቡ ለማሳወቅ፣ defamation ኑንም ለማጥፋትና የቤተ ክርስቲያናችን የተፈረጀ በሕግ እንሄድበታለን። ይህን ላደረገው ነገር በሙሉ እንከሰዋለን። ይቅርታ ካልጠየቀ ወጥቶ፣ ይቅርታ ከጠየቀ ከይቅርታ ማለፍ ስለማንችል እንተዋለን እንደ ቤተ ክርስቲያን። ካልጠየቀ ግን በሕግም ጭምር ተቀጥቶ በሕግ መቆም ማቆም ስላለበት ለጠበቃ ሰጥተናል፣ already እንዲቀጥልበት ማለት ነው። እኔ ደግሞ የሃይማኖት መሪ ነኝ፣ እኛ የእምነት መሪዎችን ሰብስቦ ማናገር አለበት የሚለው ማን ሾመው? የትኛውን ሃይማኖት ነው የሚመራው? የትኛው እምነት ተቋም? Assemblies of God ን ወይም ጉባኤ እግዚአብሔርን ከመራ አምጧል። ኧረ እኛን አይመራንም። እንዳውም በስነ ምግባር፣ ቅድም እንዳነበብኩት በስነ ምግባር ጉድለት ምክንያት ከአስተባባሪነት የሆነ ህንፃ አስተባባሪነት ያቆምነውን ሁሉ አግደናል። ጉዳይ አስፈጻሚ ያልነውን አግደናል። የስነ ምግባር ችግር ስላለበት ነው። ቸርቹ ያለበት የስነ ምግባር ችግር አለበት። እኔን አሁን ስነ ምግባር ችግር አለበት ብላ church አልጻፈችብኝም፣ እሱ ላይ ተጽፏል። ስለዚህ ይሄ በቂ ማስረጃ ነው። ከዚህ አንጻር ነው አንዳንዱ ቁጭ አድርገን እናነጋግር ይላል። አንደኛ እኔ ቤተ እምነት ወክዬ፣ ህብረት ወክዬ፣ ህብረቱ ራሱ አይፈቅድልኝም። ከዚህ ሰው ጋር በምን ሂሳብ ነው ቁጭ ብለን የምንነጋገረው? ደግሞ አንዳንዱ እዛውም እኮ ልትተቃቀፉ ትችላላችሁ እኮ ምናምን ይላል። ለማስተቃቀፍ ሚዲያ ምን ያስፈልጋል? ሚዲያ ለ YouTube ለምናምን ለማጣላት ወሬ ለማቀባበል ካልሆነ እውነት ለማስታረቅ ካሰቡ እሱን ጨርሰው ይህን በግል ተጣልቻለሁ ካለ ማለት በግል ከተጣላኝ እኔ ማንኛውም ሰው ይቅርታ ጠይቃለሁ። እንደ ተቋም ነው እያብራራን ያለነው እንጂ እንደ ግል አይደለም። የጉባኤ እግዚአብሔርም እንደ ተቋም ነው የሰጠችው። የወንጌል አብያተ ክርስቲያናትም ያሳወቀችው፣ ለታድሶ አብያተ ክርስቲያናትም ያሳወቀችው እንደ ተቋም ነው። ይሄን እየገለጽን ያለ ነው። እኔ የተቋሙ መሪ ስለሆንኩ መግለጽ ስላለብኝ፣ ግዴታ ስላለብኝ ማንም ሰው መጥቶ ሊገልጸው አልችልም። እዚህ ጋር አፈግፍጌ ሌላ ሰው እንዲገልጽ ካረኩ ደግሞ ልክ አይመጣም ማለት ነው። ይሄ ነው ባጭሩ።
በጣም ነው አመሰግናለሁኝ ቄስ፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። እንግዲህ እርሳቸውንም በሚቀጥለው ጊዜ ደግሞ ይህንን interview በሚመለከቱበት ጊዜ በሌላ መርሃ ግብራችን ውስጥ ደግሞ ሚዛናዊነቱን በጠበቀ መንገድ ከሁለቱም አቅጣጫ ሀሳቦችን ለማንሸራሸርና በሰው ውስጥ ያለውንም ብዥታ ለማጥራት እንደዚሁም ደግሞ የድንጋይ ውርወራውንም ደግሞ መሬት ለማስያዝ በሚረዳ መንገድ ዝግጅት ማቅረቤ አይቀርም እና በዚህ ውስጥ አድማጭ ተመልካቾቻችን ብዙ ነገሮችን እንዳዩ እመለከታለሁኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ ቄስ። በሌላ ጊዜ ደግሞ እንደዚሁ በተለያዩ ጉዳዮች ላይ ደግሞ መጥተው አስተያየቶቻችሁን እንደዚሁም ደግሞ እንደ ቤተ ክርስቲያንም እንደ መሪም እንደ ሀገር ባላደራም ደግሞ የሚገባውን ነገር ደግሞ ይመክሩ ዘንድ አስተያየቱን ደግሞ ያካፍሉን ዘንድ መጥራቴ አይቀርም። ስለነበረን ቆይታ በጣም እጅግ አድርጌ እያመሰገንኩኝ በመጨረሻ ላይ አንድ ነገር ብቻ እንዲሉ ለመሪዎች፣ ለቤተ ክርስቲያን መሪዎች ሊሆን ይችላል፣ ለመንፈሳዊ መሪዎች፣ ለሙስሊም፣ ለማህበረሰብ መሪዎች፣ ለፖለቲካ መሪዎች ስለ ሀገሪቷ የሚሉት ነገር ካለ በአንድ ደቂቃ ውስጥ ምን ይታዩታል? ምንስ ደግሞ ይመክራሉ? የምትለዋን ነገር ላድርግና በዛው ቄስ ተይዞ ጸበል ሳይረጭ አይለቀቅምና ቃለ ቡራኬ አስተላልፈው የዛሬውን ፕሮግራማችንን በዛው እንዘጋለን ማለት ነው።
እንግዲህ ጥሩ ነው ይሄንን እድል ስለሰጠን። በእርግጥ በተለያዩ YouTube እነዚህ professional ያልሆኑ ጋዜጠኞች እና የግል YouTuber ኦች ጋር እንዳንሄድ መግለጫም እንዳንሰጥ የህብረቱ አመራር ከልክሏል። ምክንያቱም ህብረታችንንም እያቋሸሹ ስለሆኑ አንተም በሚጠይቁበት ጊዜ በሚል ተከልክሏል። ለእርሶ ቤተ ክርስቲያን ወይም ቅድም አንተ እያልኩ ስለነበረ እንግዲህ ይቀላቀላል። እየሰጠነው የቤተ ክርስቲያንም ስለሆነ ነው። የቤተ ክርስቲያንንም respect በማድረግ ነው የመጣ ነው። እድሉን ስለሰጣችሁን በጣም እናመሰግናለን። እግዚአብሔር ይባርካችሁ፣ ቤተ ክርስቲያኑትን እርሶንም ይባርኮት። ሌላው እንግዲህ እንደ ሀገር የምሰጠው ነገር በማወራውም ነገር concerned ስለሆንኩ ነው ወይም ያገባኛል፣ ይመለከተኛል፣ ዳር ላይ አልቆምም በሚል ነው። ቅድም ያወራኋቸውን ራሴን ለማስረዳት የተናገርኳቸውንም ነገሮች ለማስረዳት ጥረት ያደረግኩባቸውን ነገሮች በተለያየ ጊዜ ስለ ኢትዮጵያ፣ ስለ ኢትዮጵያ ብሔር ብሔረሰቦች፣ ስለ አንድነታችን፣ ስለ ልዩነታችን፣ ስለ አብሮነታችን በተለያየ መንገድ ስገልጽ የነበረው አሁንም እኔ የምለው ከታች እስከ ላይ የኢትዮጵያን ኤርትራ ወንድሞቻችንና እህቶቻችንንም ጨምሮ እንደ ሕዝብ አንድ እንደ አገር ሁለት ተብሎ ስለሚታመን ኢትዮጵያና ኤርትራ አንድ ሕዝብም ስለሆን ባለቤቴም ከዛኛው ከኤርትራ ወገን ከመጡት የተገኘች ስለሆነች ስለዚህ አሁን ልጄ ፍሮምሰን ነው የሚባለው ስሙ ራሱ አዛምድ ወይም አዛማጅ ማለት ነው።
ፍሮምሰን ማለት በምንኛ?
በኦሮምኛ ማለት ነው። ስለዚህ ኤርትራና ኢትዮጵያን አዛምዶ ለወደፊት አንድ ላይ ይመራቸዋል የሚል ራዕይ አይቼለት ነው ያወጣውለትና
ማለት
የኢትዮጵያና የኤርትራ መሪ ይሆናል ወደፊት አንድ ላይ።
ልጅ?
አዎ።
ማን ነው የሚባለው? ፍሮምሰን?
ፍሮምሰን ግርማ ይባላል።
እና አሁን ሁለቱን ሀገሮች የት ሆኖ ነው የሚመራው?
ያዛምዳል ያዛምዳል።
ያዛምዳል ነው ሁለቱንም ይመራል።
ኢትዮጵያ ዋና ዋና ከተማ ነው። እሱም ብቻ አይደለም፣ አፍሪካ በሙሉ። እኔ እናቱም አባቱም ሀገር አንድ ላይ ይመራል ብዬ ያልኩ እንጂ ለወደፊት የአፍሪካ አንድ ትሆናለች። United States of Africa ሲፈጠር እሱ መሪ ነው።
የእርሶ ልጅ?
አዎ፣ ያንተም ሊሆን ይችላል። ሌላው
አይ አይቻለሁ ስላሉ ነዋ፣ እኔን አያነካኩኝ። እና እርሶ ያሉት በምንድን ነው? አሁን የእኔ ልጅ ፍሮምሰን ከሁለቱም ወገን ስለተገኘ ሁለቱንም አዛምዶ አንድ ላይ ይገዛል አሉኝ። ከዛ እንደገና ደግሞ ወደ አፍሪካም ደረጃ ወሰዱትና United Nation of Africa ሲመሰረትም
ቀጥሎ ይመራል ነው።
ቀጥሎ ይመራል፣ እሱኛው መሪ ይሆናል።
እና ስለዚህ አንድነትን ፈላጊ ነኝ ማለት ነው። በአጭሩ ይህችን ሁሉ ያነሳሁበት ምንድን ነው? ግርማ ዘውዴ አንድነት ፈላጊ ነው። ስለዚህ ባካችሁ የምትሰሙኝ፣ በአጋጣሚም የሰማችሁኝ ትላልቅ ሰዎች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችንም ለአንድነት እንስራ። እኔ ታሪክ እየሄድኩ እየጎለጎልኩ ማወጣው አንድ ለማድረግ እንጂ ለሌላ አይደለም። በሌላ መልክ የምትረዱ፣ ላልተፈለገ ፖለቲካ ዓላማ የምትጠቀሙ፣ ዝም ብሎ ርካሽ የዩቱብ ገንዘብ ለማግኘትም ስም የምታጠፉ አታጥፉ። እኔ አንድነት አቀንቃኝ ነኝ። አንድነቱን የማቀነቅነውም ከመጽሐፍ ቅዱስ እሳቤ ተነስቼ የሰው ዘር ከአንድ ዘር ከአንድ ወገን የተገኘ በጊዜ ብዛት ምድር ላይ የበዛ ስለሆነ አሁንም የአንድነት መለቀቅ የለበትም። ዓለምን በሙሉ አፍሪካና አውሮፓ፣ አሜሪካ፣ አውስትራሊያ፣ ላቲን አሜሪካ፣ አንታርክቲካም ጭምር ማለት ነው። ሌሎችም ሀገሮች በሙሉ አንድ ናቸው እዛ ቦታ ላይ የሚኖሩት ሁሉ ብዬ ነው ማምነው። ስለዚህ ሁላችንም ለዚህ እንስራ፣ ለሀገራችንም አንድነት እንትጋ። በዚህ በምክክሩ አሁን እርቅና ምክክር የሚባለው ውስጥም በመልኩ በበጎ መልኩ እንሳተፍ። መራራቁን መገፋፋቱ ይቅር። እግዚአብሔር አንድ ያድርገን፣ እግዚአብሔር ይርዳን፣ እግዚአብሔር በሰላም ያኑረን የሚል ነው። እግዚአብሔር ደግሞ ምድሪቱን ይባርክ፣ ክፉ ነገሮችን ይንቀል። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሁላችንንም ይርዳን። አሜን።
በጣም አመሰግናለሁኝ ስለነበረን ቆይታ ምስጋናዬ እጅግ የላቀ ነው። የተወደዳችሁ የግሎሪ ዞን ሚዲያ ተከታታዮች፣ በቲቲቪ የ worldwide የቴሌቪዥን ጣቢያችን ውስጥ በመመልከት በማድመጥም ይህንን ፕሮግራማችንን የምትካፈሉ ሁሉ ዛሬ ላይ በነበረን በዚህ ዝግጅት ብዙ ነገሮችን እንዳገኛችሁ አምናለሁኝ። በሚቀጥሉት ጊዜያቶች ደግሞ ከሌላ እንግዳ ጋር በተመሳሳይ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ድረስ የዩቲዩብ አድራሻችንን subscribe፣ like፣ comment በማድረግ እንድትቀላቀሉ፣ ቤተሰብ እንድትሆኑ፣ ሀሳብ አስተያየት ቢኖራችሁ ደግሞ በሀሳብ መስጫ ሳጥን ላይ እንደዚሁም በአጭር የጽሁፍ መልእክት ወደ እኛ ሀሳባችሁ እንድታደርሱ እናበረታታችኋለን። እግዚአብሔር ኢትዮጵያን፣ ኤርትራን ይባርክ። ዘመናችሁ ይለምልም በነገር ሁሉ። እስከሚቀጥለው ፕሮግራም በሰላም እንገናኝ። ሻሎም።